ዘንድሮን እጅግ በቃ ለየት የሚያደርገው ለእኛ ለኢትዮጵያውያን እጥፍ ድርብ ደስታ የምታመጣልን ጳጉሜ ላይ የምናሳልፈው ይሄውም ደግሞ
የሀገራችን የኢትዮጵያ የህዳሴ ግድብ፣ የአባይ ግድብ ማለት ነው። እንግዲህ አባይ ግንድ ይዞ ይዞራል እየተባለ ሲዘፈን፣ ተረት ሲተረት ብዙ ነገር አሳልፈን አሁን ላይ ከ14 ዓመት በፊት 2003 ላይ የተጀመረው የመሰረት ድንጋይ በመጣል ማለት ነው። ከዛ ወዲያው ግንባታው ተጀምሮ በእኛው በራሳችን በሀገራችን ሕዝብ በእኛው በወጣ ገንዘብ የተገነባ ነው። እንግዲህ ከጥቂት ቀናት በኋላ ደግሞ ጳጉሜ 4 ማክሰኞ እለት ማለት ነው ለምርቃት ይበቃል ተብሏል። ቀኑን እየተጠባበቅን ነው ያለነው በጉጉት። በጣም ደስ የሚል ሙሉ ሀገራችንን አንድ የሚያደርግ፣ እስካሁንም ደግሞ አንድ ከሆንባቸው ምክንያቶች መካከል አሁን ሀገራችን ኢትዮጵያ ሕዝቧ በዚህ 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 አንድ ነው ይባል የለ፣ አንዱ የአንድነታችን ምክንያት ሰበብ ሆኖ የቆየበት ነው የኢትዮጵያ ህዳሴ ግድብ። ታላቁ ነው ደግሞ ስሙ፣ ታላቁ የኢትዮጵያ ህዳሴ ግድብ በጣም ደስ የሚል፣ ለሀገር ኩራት የሆነ፣ ለህዝቡ አንድነትን ያላበሰ፣ እጅግ በጣም በኩራት የምናወራበት፣ ብዙ ጊዜ ደግሞ ኢትዮጵያ ብዙ ፐርሰንቱ የኢትዮጵያ የሆነው የአባይ ወንዝ እንዲሁ ሲባክን የነበረ፣ ግብጽ በተለይ ደግሞ ግብጽን ከዛ ሱዳንን ሌሎች ሀገራትን ሲያለማ የቆየ፣ ብዙ አከራካሪ ነጥቦችም የነበሩበት፣ የተሳሳቱ ውሎች የተፈጸሙበት ወንዝ ነው የአባይ ወንዝና ከዛ አሁን ሀገራችን በቃ እኔ ጥቅሙ ይገባኛል ብላ ደግሞ በራሷ ተነሳሽነት ማንንም ድጋፍ አልፈልግም የማንንም ድጋፍ ብላ በራስ ህዝብ በራስ የተሰራ የሀገር ኩራት የሆነ ደስ የሚል ነገር ነው። መጨረሻ ላይ ስለደረስን ደስ ብሎናል።
እውነት ነው። The Great Grand Dam ይባላል። ታላቁ የኢትዮጵያ ህዳሴ ግድብም ደግሞ በእኛ ሲመለስ ይባላል። እንዳልሽው ብዝሃነታችን ወይም ደግሞ ይሄ በብሔር ብሔረሰብ ህብረ ቀለም የሆነው ብዝሃነታችን ወደ አንድ የሚመጣው ምን ያህል ውበት እንደሆነ ያሳየንበት፣ በራሳችን እኛው መሀንዲስ እኛው ደግሞ የገንዘቡ ባለቤቶች ሆነን እንዲሁም ደግሞ እኛው ሰራተኞቹ የኢትዮጵያውያን ሆኖ የተገነባ ታላቁ የኢትዮጵያ ህዳሴ ግድብ ነው። ዳግማዊ አድዋ በህብረት ያሸነፍንበት ደግሞ የኛ ዘመን አድዋ ነው። የግዴታ አንድ ነገሮች ላይ የቀደመ ታሪክን ለመስራት የጦርነት ጋሻ ምንም ሳያስፈልግ ደግሞ ሌላ መንገድ ታሪክ መስራት እንደሚቻል ያረጋገጥንበት ነው። የታላቁ የኢትዮጵያ ህዳሴ ግድብ ማህፀን ውስጥ ካለች ህፃን ወይም ደግሞ ልጅ ጀምሮ እስከ አዛውንት እጅግ በቃ የታመው ሊሞቱ ትንሽ ቀናት የቀራቸው የሁሉም የላብ የደም ጠብታ የፈሰሰበትና ብዙ መስዋዕትነትን ተከፍሎ ዛሬ ላይ ያየንበት ነው። በ5 ዓመት ውስጥ ነበረ የታቀደለት። ነገር ግን ያው 14 ዓመታትን ፈጅቶ እንዲሁ ዛሬ ላይ እንዳልሽው ጳጉሜ 4 ለምርቃት ይበቃል። ይህ በጣም ታላቅ ድል ነው። ሁሉም ኢትዮጵያውያን የሚያስደስት ትልቅ
በዚህ ሰዓት ሁላችንንም አንድ የሚያደርገን፣ በአንድ ላይ ደግሞ የሚያስደስተን አንዱ ምክንያታችን ሆኖ በመምጣቱም በጣም ደስ የሚል ነገር ነው። እንዳልሽው እንግዲህ ለሀገራችን ኩራት የሆነ፣ ከዛም በላይ ደግሞ የኢኮኖሚ ምንጭ፣ ኢኮኖሚያችንን ሊያሳድግ የሚችል፣ አስተውለሽ ከሆነ በጣም ብዙ ፋብሪካዎች ሀገራችን ውስጥ ይገነቡና ግን ስራ አይሰሩም ይባላል እና ለምንድን ነው ስራ የማይሰሩት ሲባል አንዱ የኤሌክትሪክ ኃይል እጥረት ነው። ስለዚህ ይሄ እንግዲህ ሀገራችን ውስጥ በጣም በርካታ ፋብሪካዎች እንዲንቀሳቀሱ እንዲሰሩ፣ ከዚህ በኋላም ደግሞ መብራት የለም የሚል ምክንያት እንዳይፈጠር ኢኮኖሚያችን በደንብ እንዲንቀሳቀስና እንዲያድግ፣ ሀገራችንም ያሰበችው ነገር በሙሉ ከኢኮኖሚው ዘርፍ ማለት ነው እድገትን እያሳየ የሚቀጥልበት አንዱ ምክንያት ይሆናል። ከዛ ውጭ ደግሞ እንግዲህ የሚገኘው ቤንሻንጉል ጉሙዝ ጉባ ወረዳ ነው። በዛ በወረዳው አካባቢ ያጋጥም የነበረን ጎርፍ የሚቀርፍ፣ በመስኖ ልማት ደግሞ ክልሉን ሊያለማ የሚችል ብዙ ብዙ ፕሮጀክቶችን በስሩ የያዘ ነው። እኛም ሀገራችን የኤሌክትሪክ ኃይል ሲያመነጭ ከሀገራችን ውጭም እንዲሁ ለሌሎች ሀገራት መትረፍ የሚችል ነገር ነውና ከኛም አልፎ ለጎረቤት ሀገራት ኃይል ተሸጦ ወደ ሀገራችን ዶላርን ማምጣት፣ የውጭ ምንዛሬን በሰፊው ማምጣት የሚችል ነገር ነው። ብዙ ነገር ማለት ይቻላል ስለ ህዳሴ ግድቡ አይደል?
በግብርና፣ በኢንዱስትሪ ደግሞ በቱሪዝም አካባቢውን ኢትዮጵያን የምር መቀየር የሚችል፣ ደግሞም ኢትዮጵያን የምታንሰራራበት የምታድግበት ትልቅ አጋጣሚ የሚሆን ነው።
ሁሉም ኢትዮጵያዊ አለ። በዚህ ላደረጉት ርብርብ ይሄንን ቀን ማየት በጣም ብዙዎች በጉጉት የሚጠብቁት ነበረ። ለብዙ ነገር በጣም ለበርካታ ዘርፈ ብዙ ነገሮች ላይ አገልግሎት ላይ ይውላል። ኢትዮጵያውያን እንዳልሹ የውጭ ምንዛሬ ከማምጣት ጀምሮ በአካባቢው የሚኖሩ የኤሌክትሪክ ኃይልን ደግሞ አቅርቦትን ከማሻሻል ጀምሮ በርካታ መሰረተ ልማቶች ላይ ለውጥ እንዲመጣ አጋዥ ሁኔታዎች ይፈጠራሉ የሚል እምነትም ተጥሎበታል። እጅግ ያስደስታል።
አዎ፣ መጨረሻው ላይ ነው የምንገኘው። የምረቃ ስነ ስርዓቱ እለት እንግዲህ ቀኑን እንናፍቃለን። መግቢያችን ላይ እንግዲህ ይሄን ያህል ካልናችሁ በእርግጥ የምታውቁትን ነገር ነው የደገምንላችሁ። በጣም ብዙ ጊዜ የለፋንበት፣ ላባችንን ያወጣንበት፣ ከኪሳችን ሰው ከሌለው ከኪሱ ለሀገሬ ብሎ፣ እንዳልሹ ዳግማዊ አድዋ አይደለ፣ ለሀገሬ ብሎ የሌለውን ሁሉ የተሳተፈበት አንድ ትልቅ ነገር ነውና እውነት ኢትዮጵያ ደስ ስላላት ደስ ብሎናል። በዚህ ጉዳይ ላይ አንድነታችን የታየበት ስለሆነ እንቀጥላለን። ወደ ቅዳሜ መሰናዶቻችን ከማለፋችን በፊት የሙዚቃ አፍታ እናድርግ አይደል?
በሚገባ። ሙዚቃውን ደግሞ ተከታትለን ዳግም እንገናኛለን። ቆይታችሁ ከኢንቢሲ ቅዳሜ ጋር ይሁን።